የሀገር መከላከያ ሰራዊት በምስራቅ ወለጋ ዞን ሲንቀሳቀስ በነበረው የኦነግ ሸኔ ቡድን ላይ እርምጃ ስለመውሰዱ አሳውቋል። የተማረኩ የቡድኑ አባላትም ቡድኑ ለሁለት በመከፈል እርስ በርስ ወደ ውጊያ መግባቱን ተናግረዋል። በመሆኑም የቀሩ የቡድኑ አባላት በሰላም እጅ በመስጠት ወደ ሰላማዊ ኑሮ እንዲመለሱ ጥሪ አቅርበዋል።
Haala kanaan illee bilisoomne.
ጦራችን እያካሄደ ባለው እንቅስቃሴ ነፃ የሚያወጣው ህዝብ የለም። ምክንያቱም አሁን ባለው ሁኔታ ነፃ የምናወጣው ህዝብ ያለ አይመስለኝም። አሁን ላይ ጦራችን የመበተንና የመከፋፈል ደረጃ ላይ ነው ያለው። አዛዣችን ጃል ሹሩቤ ጦሩን ቆርጦ አፈንግጧል። አብዛኛው ሰራዊት ይህን ተመልክቶ እጅ እየሰጠ ነው። አሁን ባለው ሁኔታ ከእንግዲህ ጦሩ ብዙ ርቀት የሚጓዝ አይመስለኝም። በየጫካው ተበታትነው ያሉ የትግል አጋሮቼ ይህን ተገንዝበው በሰላም እጅ እንዲሰጡ መልእክቴን አስተላልፋለሁ።
Shanjaa caffatee jiru Naqamtee kana jala jira, Shaambuu jala jira.
ጦራችን በአምስት በስድስት ተከፋፍሎ በነቀምቴ፣ በሻምቡ፣ በኤምበንቱና ሌሎች ስፍራዎች በመሽሎክለክ አገር ነጻ እናወጣለን ማለት ዘበት ነው። ይልቁንስ ሰላም የሚፈልገው በሰላም እጁን በመስጠት ወደ ሰላማዊ ሕይወት መምጣት አለበት። ትናንት በአንድነት እንታገላለን ብለን አብረን ተሰልፈን ስንነሳ ዛሬ ለአምስትና ለስድስት ተከፋፍለን እየተታኮስን እየተገዳደልን አገርና ሕዝብን ነጻ እናወጣለን ማለት እንደማይቻል ተገንዝበናል። ለሕዝብ እየታገሉ ሕዝብ መዝረፍ፣ ሕዝብ መግደል ተገቢ አይደለም። ከዚህ ሁሉ ወደ ሰላማዊ ሕይወት መመለስ ይገባል።
Yeroo duraa haaluma bareedaan socho'aa turre akkas jennee itti amannee baanes.
መጀመሪያ ላይ ጥሩ መስሎን ለህዝብ ነጻነት ነው ብለን ነበር ወደ ትግሉ የገባነው። ውስጥ ስንገባ ያየነው የተገላቢጦሽ ነው። ሰራዊቱ እርስ በርሱ አይግባባም። እርስ በርሱ ይጣላል፣ ይገዳደላል። አንዱ ሌላውን ያጥላላል። ጦሩ በራሱ ለሶስትና ለአራት ተከፋፍሎ ሁሉም በየጎራው ነው የሚንቀሳቀሰው። አውቀንም ሆነ ሳናውቅ ህዝብ ማሰቃየት፣ መጨቆን፣ መግደልና መሰል የጭካኔ ተግባራትን ስንፈጽም ነበር። አሁን ላይ ተግባራችን አግባብ እንዳልነበር ስለተረዳን የኦሮሞ ህዝብን ይቅርታ እንዲያደርግልን ነው የምንማጸነው።
ትግሉ እውነት መስሎን ከቤት ወጥተናል። በሂደት ግን ያሰብነውና የወጣንለት ዓላማ ሳይሆን ሲቀር ውዥንብር ውስጥ ገባን። በዚህ ውስጥ እያለሁ ነው የተማረኩት። በተግባራችን ህዝቡ ሲሰቃይ ሲሸማቀቅ ነበር። ሰራዊታችን ውስጥ አለመግባባቶች፣ የመበታተን፣ የመከፋፈል፣ የመለየት አደጋ ገጥሞታል። ከላይ እስከታች ያለው ሰራዊታችን አቅም እየመከነ ነው። እኔ እንደማስበው ለኦሮሞ መታገል እንደዚህ አይመስለኝም። ኦሮሞን ነፃ የምናወጣው ቢሆን ኖሮ ከዚህ ቀደም በጭቆና ውስጥ እያለ ነበር ነፃ የምናወጣው። ነገር ግን ዛሬ ላይ ነፃ የምናወጣው የኦሮሞ ህዝብ የለም፣ እየጨቆን ነው ካልሆነ በስተቀር። በየጫካው ላሉ የትግል ጓዶቼ የማስተላልፈው መልእክት የሰላሙ በር ክፍት በመሆኑ እጃቸውን በሰላም እንዲሰጡ ጥሪ ያቀርብላችኋለሁ።
ለተገኘው ድል የአካባቢ ማህበረሰብ ጥቆማ ከፍተኛ ሚና እንደነበረው የጠቀሱት ደግሞ የ33ኛ ክፍለ ጦር አዛዥ ኮሎኔል አባይነህ አስማማው ናቸው።
ይህ ኃይል 49 ነው የገደልንበት፣ 49 ገለንበታል። መሳሪያዎች ወደ 78 መሳሪያ ነው ከዚያ ቦታ ላይ የማረክ ነው። ጉቶ ጊዳያ እና ዋዩ ጥቃ ላይ ማታ ሻርብ 11 ሰዓት ላይ አድፍጠን የቆየ ነው መጣ። በወቅቱ የነበረ ቅድሚያ የላከው 11 ሰው ነው የላከው። ይሄ 11 ሰው ሁሉም አስቀርተ ነው ወደ 16 መሳሪያ ያስቀረ ነው። ክላሽ ከዚያ አንድ ብሬን፣ ሽጉጥ ሁለት ሽጉጥ አለ፣ አቦገጭ ገጭም አራት አሉ። በእጃቸው ሳይቀር እየጠቆሙ የት እንዳለ የሚነግረን ህዝብ ነው ያለውና የሸኔ ተግባር ይሄ ነው ይባል ዘግናኝ ተግባር ነው እሱ የሚሰራው።
አካባቢው ወደ ሰላማዊ እንቅስቃሴ እንዲመለስ የሀገር መከላከያ ሰራዊት ከሌሎች የጸጥታ ኃይሎች እንዲሁም የዞኑ አመራርና ህዝብ ጋር በቅንጅት እየሰራ ስለመሆኑ የ502ኛ ኮር አዛዥ ብርጋዴር ጀኔራል ደስታ ተመስገን ገልጸዋል።
በየደረጃው ባለው በዞንም በወረዳም የምናደርጋቸው ምክክሮችና ውይይቶች አሉ። ከዚህ ጋር ተያይዞ በርከት ያለ የሸኔ አባላት እጁን እየሰጠ ነው። ጎን በጎን ደግሞ በምናደርጋቸው ስምሪቶች ደግሞ ከፍተኛ የሆነ ድል እየተገኘ ነው፣ እየተመታ ነው። የሚማረክበት በራሱ እጅ የሚሰጥበት እየተፍረከረከና ጠላት እየተናደ ያለ መሆኑን ይሄ ደግሞ ማህበረሰቡም በሸኔ ላይ ያለው ሁኔታ ጥላቻ ከፍተኛ መሆኑንና አመራሩም ቆርጦ የገባ በመሆኑ እዚህ ህዝቡ አሁን በቃኝ ብሎ አጋልጦ እየሰጠ ነው። አንዳንዱም ደግሞ የራሱን ቤተሰብ የሆነ እያስገባ ያለበት ሁኔታ ነው ያለ። ይሄን ደግሞ አጠናክረን እኛ መቀጠል ያለብን ነው። ስምሪቱንም አሁን ተነበረው የበለጠ አጠናክረን እየቀጠልን ነው ያለነ።
አካባቢው ወደ ሰላማዊ እንቅስቃሴ እንዲመለስ ህዝቡ ከጸጥታ ኃይሎች ጋር በቅንጅት እየሰራ መሆኑን ጠቅሶ የዘገበው የምስራቅ ወለጋ ዞን ኮሚኒኬሽን ጽሕፈት ቤት ነው።